ሰላም ጤና ይስጥልን። የተከበራችሁ የሰበር ሚዲያ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ እያልን የዛሬውን ፕሮግራማችንን እንጀምራለን። በቅድሚያ ለቻናላችን አዲስ የሆናችሁ አድማጭ ተመልካቾች ይህን ቻናል subscribe እና የደወል ምልክቱን በመጫን ሁሌም አዳዲስና ታማኝ መረጃዎች ሲለቀቁ በቶሎ ወደ እናንተ ዘንድ እንዲደርሱ ያድርጉ። የሰሞኑን መነጋገሪያ የሆነ የቦሌ አራብሳ አሳዛኝ ክስተት አዲስ መረጃ ይዞ ብቅ ብሏል። ሕፃኖቹን በመግደል የተጠረጠረችው ግለሰብ ፍርድ ቤት መቅረቧን ተነግሯል። የፍርድ ቤት ቆይታውን ምን እንደሚመስል እነግራችኋለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ፍርድ ቤቱ ሕፃን ጊዮናይት መላኩና ክርስቲና መላኩ በአሰቃቂ ሁኔታ ሕይወታቸውን እንዲያልፍ አድርጋለች የተባለችው ተጠርጣሪ ለፖሊስ ተጨማሪ ምርመራ እንዲያደርግ ፍርድ ቤቱ የ14 ቀን ጊዜ ገደብ ሰጥቷል። ተጨማሪ ምርመራ እንዲያደርግ ተጨማሪ ቀን የሰጠው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ ጊዜ ቀጠሮ ችሎት ነው።
እንደዚህ አይነት ታደርጋለች ተብሎ ምንም የሚጠራጠር ነገር የላትም። በቃ አብዛኛው ደግሞ ልጆቹ እኔ ጋ ነው የሚውሉት። በቃ እኔ ጋ ሲጫወቱ ነው የሚውሉት። አምሽተው ማታ ላይ ነው የሚሄዱት። በቃ የሆነ ስራም ነገር ካለሽ ማምጫቸው እኔ ጋ እላታለሁ። ሲጀመር ልጆቹ ምንም የሚያስቸግሩ ልጆቹም አይደሉም። በቃ በጣም ምስኪን ልጆች ናቸው። ለራሳቸው ምን ያውቃሉ? የ3 አመት እና የ2 አመት ልጆች ናቸው። ይመጣሉ እኔ ጋር ሲጫወቱ ነው ብለው የሚሄዱት። በቃ ምንም ስታበላቸው፣ ስታጠጣቸው፣ ስታጫውታቸው እንጂ እኔ መጥፎ ነገር ራሱ አይቼባት አላውቅም።
ተጠርጣሪ ህይወት መኮንን ኃይሉ በነሐሴ 26 2014 ዓ.ም ከጠዋቱ 3 ሰዓት አካባቢ በለሚ ኩራ አካባቢ አራብሳ ኮንዶሚኒየም ተብሎ በሚጠራው ሰፈር ላይ መኖሪያ ቤት ውስጥ ምክንያቱ ባልታወቀ ሁኔታ ህፃን ጊዮናይት መላኩን አፏን በማፈን በቢላ ህይወቷን እንዲያልፍ በማድረግ እና ህፃን ክርስቲና መላኩን ደግሞ አፏን በማፈን አጠቃላይ በአሰቃቂ ሁኔታ ህይወታቸው እንዲያልፍ ማድረጓን ፖሊስ ለችሎቱ አስረድቷል።
ኧረ ፍትህማ እኔ እንጃ፣ መንግስት እኔ እንጃ አላውቅም። ለዚህ ፍትህ ካልሰጠ እኔ እንጃ አላውቅም። ይህንን ነገር መስማት አለበት። የሆነ ፍርድማ መሰጠት አለበት። እንዴ ቀላል ነገር እኮ አይደለም ያደረገቻቸው።
እንደው ከእድሜ ልክ ባሻገር ከጎረቤቶች ከማህበረሰቡ ስንሰማ የነበረው የሞት ፍርድ ይፈረድባት ካልተቻለ የእድሜ ልክ እየተባለ ነው።
አዎ ይገባታል፣ ይገባታል። እድሜ ልክ በቂ አይደለም። ምን ታደርጋ? ቁጭ ብላ ነው የምትቀለበው እኮ የእድሜ ልክ አይደል እንዴ? እንጃ ሞትም እንደው ከሞት በላይ ቢኖርና እንትን ቢላት በህዝብ ፊት ብትሰቀል እኔ በጣም ነው ደስ የሚለኝ። ይገባታል። መንግስት ይሄንን ካላደረገ በእውነት እኔ እንጃ፣ እኔ አላውቅም፣ እንጃ ብቻ አላውቅም። ወላድ ብቻ እኔ እንጃ፣ ወላድ ይፍረድ፣ በቃ ወላድ ይፍረድ ነው የምለው። የወላድ መሀን አደረገቻት። እግዚአብሔር ብቻ መንግስት የሆነ ነገር በቃ ያድርግ ነው የምለው። በእውነት በዚህ ብቻ የሚበቃ ነገር አይደለም ይሄ። በቃ ፍርድ ካልተሰጠ በዚህ ደግሞ ይቀጥላል። በቃ ፍርድ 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 ውስጥ መንግስት፣ ሌላ ምንም ምለው ነገር የለኝም። በቃ
በዚህ መልኩ ተጠርጣሪዋን በቁጥጥር ስር ውሎ ምርመራ እያደረገ መሆኑን የገለጸው ፖሊስ የሰው መረጃ ለማሰባሰብና የግድያ ወንጀል የተፈጸመበትን ትክክለኛ ምክንያት ለማጣራት እና በማስረጃ ለማረጋገጥ እንዲሁ በተጠርጣሪዋ ዙሪያ ያሉ ግለሰቦች ለማጣራትና ማስረጃ ለማሰባሰብ በወንጀሉ ሰፈር የተገኘውን ስለታማ ቢላን በፎረንሲክ ለማስመርመር በተጨማሪም የአስክሬን ምርመራ ውጤትን ለማምጣትም የ14 ቀን ጊዜ ገደብ ጠይቋል። በተጠርጣሪዋ በኩል ምንም አይነት አስተያየት አልቀረበም። የምርመራ መነሻ መዝገብ በህፃናቱ ላይ የሆነው አሰቃቂ የግድያ ወንጀል በወላጆች ላይ የማይረሳ ጠባሳ ሆኖ አልፏል። በተጨማሪም ስርዓተ ቀበሩ ምን ይመስል እንደነበርና እኛም የህፃናት ወላጆች በምን ሁኔታ ላይ እንደሚገኙና ለተጠርጣሪው የሚሰጠውን የፍርድ ሂደትም የምናደርሳችሁ ሰበር ሚዲያ ነን። ቸር ቆዩ።